الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ በአሱና ቴሌቪዥን ሙግት በተሰኘ ፕሮግራም ተገናኝተናል። ሙግት በተሰኘው ፕሮግራማችን ህዝበ ሙስሊሙ ዘንድ ሊጠቀሱ ሊታዩ ይገባቸዋል ብለን ያሰብናቸውን አንኳር ርዕሶች እያነሳን እንወያያለን፣ እንከራከራለን፣ እንሟገታለን። እኔ ሙሐመድ ሱልጣን እባላለሁ። እንግዳይ ደግሞ ከዚህ በፊት ያቀረብኳቸው ኡስታዝ ሙራድ ናቸው። ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በእኔና በተመልካቾች ስም እጅግ አድርጌ ላመሰግናችሁ እወዳለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ለዛሬ ለመወያያ የመረጥነው ርዕስ ቅድሚያ ለተውሂድ የሚል ነው። ብዙ ጊዜ ቅድሚያ ለተውሂድ እየተባለ በየብዙ ሚዲያዎች ይወሳል። ቅድሚያ ይሰጠዋል ከመባሉ አንጻር ለምን ቅድሚያ ተሰጠው የሚለውን ከማየታችን በፊት ተውሂድ ማለት ምን ማለት ነው?
ብስሚላህ ወልሐምዱሊላህ ወኡሰሊ ወኡሰሊሙ ዐላ ሰይዲና ሙሐመድ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ ባዕድ። ያው ርዕሱ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው፣ መታየት ያለበት፣ ሰውም በደንብ አድርጎ ስለዚህ ርዕስ ሊያቅ የሚገባ የሆነ ርዕስ ነው። ወደ ጥያቄ ስመጣ ተውሂድ ማለት ምን ማለት ነው ላለው ጥያቄ፣ ተውሂድ ማለት ዑለማዎች ጠቅሰዋል። ተውሂድ ማለት ምን ማለት እንደሆነ የገለጹ ዑለማዎች አሉ። ከነዛ መካከል አንድ ታላቅ ዓሊም ረኢሱ ሱፊያ የሚባሉ አልኢማም አልጁነይድ የተባሉ ታላቅ ዓሊም ናቸው። ይታወቃሉ፣ በሱፊዮች በዑለማዎች ዘንድ ይታወቃሉ። ምን ይላሉ? ተውሂድ ማለት إفراد القديم من المحدث ይላሉ። ተውሂድ ብሎ ማለት إفراد القديم፣ ቀዲም የሆነውን ጅማሬ የሌለውን አላሁ ተባረከ ወተዓላን ከሙሕደት ከአዲስ ነገራቶች መለየት ይላሉ። አላሁ ተዓላ ፈጣሪ ነው። ፈጣሪ ጅማሬ የለውም። አላሁ ተዓላ ፈጣሪ የሆነውን ጌታችንን፣ ጅማሬ የሌለውን ጌታችንን አዲስ ነገራት ከአዲስ ነገራቶች፣ እሱ ከፈጠራቸው ነገራቶች፣ ፍጡር ከሆኑ ነገራቶች መለየት ተውሂድ ይባላል ይላሉ። ያው አላሁ ተባረከ ወተዓላ ፈጣሪ እንደመሆኑ የሚገለጽባቸው ባህሪዎች አሉ። ፍጡሮች ደግሞ ፍጡር እንደመሆናቸው የሚገለጹባቸው ባህሪዎች አሉ። አላሁ ተዓላ ተገቢ የሆኑ ለእርሱ ተገቢ የሆኑ ባህሪዎች አሉ። እነሱን ለአላሁ ተዓላ በመስጠት አላሁ ተዓላ በነዛ ባህሪዎች መግለጽ፣ ፍጡሮች ደግሞ የሚገለጹበት ባህሪ አለ። በዚህ መንገድ አላሁ ተዓላን ከፍጡር መለየት ተውሂድ ይባላል። ማለትም አለማቀላቀል፣ ፍጡሩን በጌታ በአላሁ ተዓላ ባህሪ አለመግለጽ፣ አላህንም በፍጡር ባህሪ አለመግለጽ ማለት ነው። አላሁ ተባረከ ወተዓላ ለእርሱ ተገቢ የሆኑ፣ ለእርሱ የሚገለጽባቸው የሆኑ ቁርአን ሐዲስ ላይ የመጡ፣ በቁርአን በሐዲስ ባይመጡ ራሱ አንድ ሰው ስለ ፈጣሪ አስቦ የሚደርስበት የሆነ ፈጣሪ የሆነ በመኖር ይገለጻል። ፈጣሪ የሆነ ለመኖሩ ጅማሬ በሌለው ይገለጻል። ፈጣሪ ጅማሬ የለውም። ፈጣሪ ለመኖሩ መጨረሻ የለውም፣ አይጠፋም። ፈጣሪ የሚታዩ ነገሮችን በአጠቃላይ ያያል። ፈጣሪ የሚሰሙ ነገሮችን በአጠቃላይ ይሰማል።
እዚህ ጋር አንድ ጊዜ ላቋርጣችሁና ተውሂድን በተመለከተ የሰጣችሁኝ ማብራሪያ አለ። ነገር ግን ሶስቱ መሰረቶች የሚል መጽሐፍ ላይ ተውሂድን ሲገልጹ አላህን በአምልኮ መለየት ተውሂድ ይባላል ይላል። አላህን በአምልኮ መለየት፣ አምልኮን ለአላህ ማድረግ ቁርአን የሚያስተምረው አስተምሮት ነው። በዛ አይነት ትርጉም ለምንድን ነው ያልወሰድነው?
ያው አንድ ሰው ተውሂድ አለው የምንለው፣ አላሁ ተዓላን በብቸኝነት ይገዛል የምንለው፣ አላሁ ተባረከ ወተዓላን በብቸኝነት በአላህ አላህን ሌላን ነገር ከአላሁ ተዓላ ጋር ሳያጋራ ሲገዛም የተውሂድ አለው ይባላል። ማለትም ከአላህ ሌላ አንድ ነገር ሲገዛ ይህ ሰው ሙእሚንም አይባልም፣ ሙወሒድም አይባልም። ያው አሁን በጠቀስከው መጽሐፍ የተጠቀሰው የዚህ የተውሂድ አገላለጽ ያኔ የሚፈልጉበት ነገር አለ። ኢንሻአላህ እንመጣበታለን።
ቃሉ ግን ያስኬዳል።
ያው አላሁ ተባረከ
አላህን ብቻ ስለሆነ በዒባዳ ማምለክ ያለብን።
የምንገዛው ሙስሊም የሆነ ሰው አላህን በብቸኝነት ይገዛል። ሙስሊም የሆነ ሰው ከአላሁ ተዓላ ጋር የሚገዛው ነገር የለም። ሙስሊም የሆነ ሰው በአላሁ ተባረከ ወተዓላ አያጋራም። ከአላህ ሌላ ያለን ነገር አይገዛም። ከአላህ ጋርም ሌላ ነገር አይገዛም አይልም። አላህ ጌታ ነው፣ አላህን እገዛለሁ።
ይሄኛውንም ነገር እገዛለሁ ብሎ ከአላህ ጋር አንድን ነገር አይገዛም። ወይም አይልም አላህ ጌታ አይደለም ይሄ ነው ጌታ ብሎ ከአላህ ሌላ ያለን ነገር አይገዛም።
ይህንኑ ደግሞ በሌላ አገላለጽ ሲገልጹት ተውሂድ ብሎ ማለት አላህ በሚለይባቸው ባህሪያቶች ኡሉሂያ፣ ሩቡብያ፣ አልአስማኡ ሲፋ በሚባሉት ባህሪያቶች መግለጽ ነው ይላሉ።
ያው ተውሂድ ማለት ቅድም እንደገለጽኩልህ አላሁ ተባረከ ወተዓላን ከፍጡሮች መለየት ነው ብያለሁ። አላሁ ተዓላ የሚገለጽባቸው ባህሪዎች አሉ፣ ፍጡሮች የሚገለጹባቸው ባህሪዎች አሉ። አላሁ ተዓላ በዛቱ ዋሂድ ነው። በዛቱ ዋሂድ ነው ማለት አላሁ ተዓላ እውነታው የፍጡሮችን እውነታ አይመስልም። የአላህን እውነታ የሚመስል እውነታ የለም። ሐቂቃ
ስለዚህ የአሁኑ ታሪፍ ያስኬዳል ማለት ነው።
ልጨርስ አንዴ። አላሁ ተባረከ ወተዓላ በስራውም እንደዛው ፍጡሮችን አይመስልም። ማለትም አላሁ ተባረከ ወተዓላ ስራዎቹ የፍጡሮችን ስራዎች አይመስሉም። አላህ ሰራ ሲባል ፈጠረ ማለት ነው። እንደዛውም አላሁ ተዓላ በባህሪዎቹም ዋሂድ ነው፣ አጋር የለውም። የአላሁ ተዓላ ባህሪዎች የፍጡሮችን ባህሪዎች አይመስሉም። ተውሂድ አላህ አንድ ሰው ሙዋሂድ ነው የሚባለው ይሄን ለአላሁ ተዓላ አሁን የጠቀስነውን ነገር አምኖ አላሁ ተዓላን በብቸኝነት ሲገዛ ተውሂድ አለው ይባላል። አላሁ ተባረከ ወተዓላን በሚገባው ባህሪ ገልጾ አላሁ ተባረከ ወተዓላ በብቸኝነት ሲገዛ ተውሂድ አለው ሙወሂድ ነው ይባላል። ነገር ግን ተውሂድን አንልም በሶስት ይከፈላል ብለን ተውሂድን በሶስት አንከፍልም። ዑለማዎች ይሄን አልጠቀሱም። ከዑለማዎች መካከልም ከቁርአንም ከሐዲስም ስናይ ተውሂድን በዚህ በሶስት የከፈለው የለም።
ሐሳቡን ግን ስናየው ኡሉሂያ፣ ሩቡብያ፣ አልአስማኡ ሲፋ የሚባሉት ከቁርአን ማጣቀሻ አምጥተው ያቀርባሉ። ቁርአን በጌታ ኡሉሂነት ያሳየናል፣ ቁርአን ላይ ጌትነትም ያሳየናል፣ የእሱ መገለጫ ባህሪያቶች እንዳሉት ያሳየናል ይላሉ። ከዚህ ወስደን ለሶስት ቢከፍሉት ችግሩ ምንድን ነው?
እኛ ሙተቢዖችንና ተከታዮችንና በቁርአን የመጣውን በሐዲስ የመጣውን ዑለማዎች የጋራ ስምምነት ያደረጉበትን ነገር ተከታዮች ነን። አዲስ ነገር አናመጣም። በዲናችን ላይ አዲስ መጤ የሆነ ከሸሪዓ ጋር ተስማሚ ያልሆነ ነገር ተቀባይነት የለውም። በቁርአን በሐዲስ ያልተጠቀሰ አዲስ መጤ የሆነ ነገር ቁርአንና ሐዲስ የሚጋጭ የሆነ ነገር ከሆነ ከዚህ በፊት እንደጠቀስነው ተቀባይነት የለውም። መጥፎ የሆነ ቢድዓ ነው የሚባለው። ተውሂድን በቁርአን ካየነ በሶስት የሚከፍል አንቀጽ አልመጣልንም። በሐዲስም ካየነ ነቢያችን ዓለይሂ ሰላቱ ወሰላም ከተናገሯቸው ንግግሮች ሲያደርጓቸው ከነበሩ ነገራቶችም ካየነ ተውሂድን በሶስት የሚከፍል አልመጣልንም። ዑለማዎችም የጋራ ስምምነትን ካደረጉበት ነገራቶች መካከል ስንመለከት ተውሂድን በሶስት የከፈለ አንድም ዓሊም የለም። የሙስሊሞች ኢጅማዕም ተውሂድን በሶስት በመክፈል አልመጣልንም። ለዛ እኛ ይሄን ነገር እንደ ቢድዓ ነው የምናየው። ቢድዓ ማለት አዲስ የሆነ መጤ የሆነ ነገር ነው ማለት ነው። አላሁ ተባረከ ወተዓላ ረብ ነው፣ የሁሉም ነገር ባለቤት ነው፣ የሁሉም ነገር ጌታ ነው። አላህ ኢላህ ነው፣ ጌትነት የሚገባው ዒባዳህ የሚገባው የሆነ ጌታ ነው። ይሄን እንላለን፣ በዚህ እናምናለን። አላሁ ተዓላ ጌታ ነው የሁሉም
ለሱም መገለጫ ስሞች አሉት የሚለውን ጨመሩና በእነዚህ ማመን ተውሂድ ይባላል አሉ። አሁንም የገለጻችሁት እንዳየሁት ከሆነ ኢላህነትም የእሱ መገለጫ ነው፣ ሩቡብያም የእሱ መገለጫ ነው፣ ረብ መሆኑ ማለት ነው። እንደዚሁም ደግሞ መገለጫ ባህሪያቶች አሉት በቁርአን እንደመጡ ያም የእሱ መገለጫ ነዋል። እዚህ ጋር አሁን ምን አልታየኝም ከቁርአን ጋር የሚጋጭበት ወይም አዲስ ነገር መጣ የሚባልበት ነገር እየታየኝ አይደለም።
እሺ፣ እነዚህ ተውሂድን በሶስት የሚከፍሉ ሰዎች ይህን ተውሂድ በሶስት ሲከፍሉ የሚፈልጉበት ነገር አለ። ይህን ተውሂድን በሶስት የሚከፍሉ ሰዎች ተውሂድ አልሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማ ወሲፋት ብለው በሶስት ይከፍሉታል። አከፋፈላቸውም ምንድነው የሚፈልጉበት፣ አላማው ምንድነው? ተውሂድን በሶስት ከመክፈላቸው አላማው ምንድነው የሚለውን ስንገልጽ ተውሂድ ሩቡብያ የሚሉትን እነሱ ተውሂድ ሩቡብያ የሚሉትን ምን ይላሉ? ሐታ ሙሽሪኮች በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩ በአላሁ ተዓላ እያጋሩ ጣዖትን አምላኪ የነበሩ ሙሽሪኮች ራሱ ይላሉ ተውሂድ ሩቡብያ ነበራቸው። አላሁ ተባረከ ወተዓላ የሁሉም ነገር ፈጣሪ እንደሆነ ያምኑ ነበር። ነገር ግን ተውሂድ አልኡሉሂያ የሚባለው ነገር አልነበራቸውም። አላሁ ተዓላን በብቸኝነት ይገዙ አልነበረም። ስለዚህ ተውሂድ አልኡሉሂያ ስላልነበራቸው ሙስሊሞች አይደሉም ማለት ነው የሚፈልጉበት። እዚህ ቦታ ላይ ምን ይላሉ? ሩቡብያህ ብቻ አይበቃም ለእስልምና ትክክል መሆን፣ ኡሉህያ ግዴታ መጨመር አለበት ይላሉ። እስልምናው አንድ ሰው ትክክል እንዲሆን ይላሉ ኡሉህያ መጨመር አለበት። ሩቡብያ ብቻ አይበቃም። ምክንያቱም ሩቡብያ ከሙሽሪኮች ጋር ራሱ የነበረ የሆነ ነገር ነው። ተውሂድ አልኡሉህያ ብለው የሚያመጡትም ምን ለማድረግ ነው? ሙስሊሞች ሆነው በአንቢያዎች በአውሊያዎች ተወሱል የሚያደርጉ የሚመጀኑ፣ ሁሉም ነገር የሚፈጠረው በአላሁ ተዓላ ነው። ሁሉም ነገር ካለመኖር ወደ መኖር የሚያስገባ አላሁ ተዓላ ነው። ከአላህ ሌላ ፈጣሪ የለም ብለው በአንቢያዎች በአውሊያዎች የሚመጀኑ ሙስሊሞች አሉ። አንቢያዎችን አውሊያዎቹን እንደ ሰበብ አድርገው ማለት ነው። አንቢያዎች አውሊያዎች ምንም ነገር አይፈጥሩም። እነዚህ ሰዎች ግን ከአላህ ዘንድ ደረጃ ስላላቸው አላህን በእነሱ ይጠይቃሉ። እንደዛውም የአንቢያዎችን ቀብር ይዘይራሉ ሙስሊሞች፣ የአውሊያዎችን ቀብር ይዘይራሉ። አንቢያዎች አውሊያዎች ምንም ነገር እንደማይፈጥሩ ከማመናቸው ጋር በችግር ጊዜም የአንቢያዎችን ስም የአውሊያዎችን ስም ይጣራሉ። አላሁ ተዓላ ሁሉን ነገር ፈጣሪ ነው ብለው ከማመን ጋር እነዚህ ሰዎችን ምን እያደረጓቸው ነው? ሽርክ ላይ እየጣሏቸው ነው። ስለዚህ እነዚህ ሰዎች አሉ ሩቡብያ ያላቸው፣ ተውሂድ ሩቡብያ ያላቸው እንደ ሙሽሪኮች፣ ግን ተውሂድ አልኡሉህያ የላቸውም። ምክንያቱም በአንቢያዎች በአውሊያዎች ተወሱል ያደርጋሉ፣ ይመጀናሉ። የአንቢያዎችን የአውሊያዎችን ቀብር ይዘይራሉ። አንቢያዎችን አውሊያዎችን ይጣራሉ። ያ ረሱላላህ ይላሉ፣ ያ ሐቢበላህ፣ ያ ሙሐመድ ይላሉ። የአውሊያዎችን ስም ይጣራሉ። ለዛ እነዚህ ሰዎች ሩቡብያ ያላቸው ነገር ግን ኡሉህያ የላቸውም ብለው ሽርክ ላይ ለመጣል እነሱን በነዛ በኩፋሮች በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በነበሩ ሙሽሪኮች የወረዱ አንቀጾችን በእነዚህ ሰዎች ላይ ገለጿቸው። እነዚህ አንቀጾች እነዚህ ሰዎች ናቸው፣ እነዚህ ሙስሊሞችን ነው የሚፈለጉባቸው አሉ። ማለትም እነዛ ለሙሽሪኮች ብቻ የወረዱ ለምሳሌ አላህ ፈላ ተድዑ መዐ አላሂ አሐዳ ብሏል። ፈላ ተድዑ መዐ አላሂ አሐዳ የሚለውን ለማን አደረጉት? ላኢላሃ ኢላላህ ሙሐመዱን ረሱሉላህ እያሉ ነገር ግን በአንቢያዎች በአውሊያዎች ተወሱል የሚያደርጉ የሚመጀኑ፣ ያ አላህ ይህን ነገር ፈጽምልኝ፣ ይህን ሓጃ አውጣልኝ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁንብህ፣ በገሌ ወልይ ይሁንብህ ብለው አላህን የሚጠይቁ፣ ሁሉም ነገር የሚፈጠረው በአላህ እንደሆነ ከማመን ጋር ነገር ግን አንቢያዎችን አውሊያዎችን ሰበብ አድርጎ በሰበብ ምክንያት በሰበብ መልኩ ማለት ነው የሚጠቅሱ ሙስሊሞችን በዚህ አንቀጽ ገለጿቸው። ፈላ ተድዑ መዐ አላሂ አሐዳ በሚለው ማለትም ኒዳ የሚለውን ዱዓ የሚለውን ቃል ቁርአን ላይ የወረደውን ማለት ነው በጥሪ መንገድ በመውሰድ ዱዓ ማለት ጥሪ ነው በማለት መጣራትን ደግሞ በዒባዳህ ትርጉም በመውሰድ ምን አደረጉ? በሙሽሪኮች ላይ የወረዱ አንቀጾችን ለሙስሊሞች ተወሱል ለሚያደርጉ የአንቢያዎችን የአውሊያዎችን ቀብር የሚዘይሩ ሙስሊሞችን ያው እነሱን የተፈለገበት በማለት እነሱን ሽርክ ላይ ለመጣል የከፈሉት አከፋፈል ነው እንጂ ተውሂድ ሩቡብያ ተውሂድ አልኡሉህያ ብለው ዑለማዎች ያስቀመጡት ነገር የለም። እንደዛውም ደግሞ ተውሂድ ሩቡብያ ያለው ሰው ተውሂድ አልኡሉህያ አለው፣ ተውሂድ አልኡሉህያ ያለው ሰው ተውሂድ ሩቡብያ አለው ማለት ነው። አከፋፈሉ ዑለማዎች ያልጠቀሱት የሆነ ነገር ነው። አከፋፈሉም ቢድዓ የሆነ ነገር ያመጡ ሰዎች ሙስሊሞችን ያለ ሐቅ ለማስከፈር የተጠቀሙት መንገድ ነው እንጂ ዑለማዎች የጠቀሱት ትክክል የሆነ ነገር አይደለም ማለት ነው።
ውድና የተከበራችሁ የአሱና ቴሌቪዥን ተመልካቾቻችን ውይይታችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። መልካም ጊዜ ይሁንላችሁ። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ ተመልሰናል። ውይይታችን እንደቀጠለ ነው። አሁን ያነሳነው ርዕስ ላይ ሙሽሪኮችን ተወሱል ከሚያደርጉ ሙስሊሞች ጋር አንድ ለማድረግ የተጠቀሙበት ነው ብላችኋል። እግረ መንገዳችንን ሽርክ ማለት ምን ማለት እንደሆነ እዚሁ ብታብራሩልኝ። አንድ ሰው በአላህ ላይ አጋራ ወይም ሙሽሪክ ሆነ የሚያስብለው ምኑ ነው የሚለውን ነገር ገለጻ አድርጉልን።
ሽርክ ማለት ዑለማዎች ምን ይላሉ? ዒባደቱ ገይሪላህ አው ዒባደቱ ሸይእን መዐ አላህ ይላሉ። ሽርክ ብሎ ማለት ከአላህ ሌላ ያለን ነገር መገዛት ሽርክ ይባላል። ከአላህ ሌላ ያለ ነገር አንድ ሰው ጣዖት ሊገዛ ይችላል፣ ሰው ሊገዛ ይችላል፣ ፀሐይ፣ ጨረቃ፣ የተለያዩ ነገሮችን ከአላህ ሌላ ያሉ ነገራቶችን ሊገዛ ይችላል። ሽርክ ላይ ወደቀ ይባላል። ወይም ደግሞ አላህን እገዛለሁ እያለ ነገር ግን ከአላህ ጋር ሌላን ነገር ለምሳሌ የሚገዛ ከሆነ ለምሳሌ አንድ ሰው አላህ ጌታ ነው እያለ ነገር ግን ብሎ የሚያምን ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ዒባዳ ይገባቸዋል፣ መገዛት ይገባቸዋል ብሎ የሚያምን ከሆነ እነሳቸው የሚገዛቸው ከሆነ ይህም ሽርክ ላይ ወድቋል። ወይም ሌላን ነገር ከነቢዩላህ ሙሐመድ ውጭ ያለ ሌላን ነገር የሚያመልክ ከሆነ ሽርክ ላይ ወደቀ ይባላል። ማለትም ዒባዳህን ከአላህ ሌላ ላለ ነገር ማድረግ ማለት ነው። ዒባዳህ ማለት ደግሞ የመጨረሻ የሆነ ከፍተኛ የሆነ መተናነስ ፍራቻ ዒባዳህ ይባላል። ለምሳሌ እኛ ሙስሊሞች ለአላህ ከፍተኛ የሆነ መተናነስን ፍራቻን አድርገን ግንባራችንን ሶላት ላይ ሱጁድ ላይ ማለት ነው መሬት ላይ እናሳርፈዋለን። የመጨረሻ የሆነ ከፍተኛ የሆነ ፍራቻ መተናነስ ዒባዳህ ይባላል። ወሀዛ ላ ዩሰፉ ኢላ ሊላህ፣ ይሄ ዒባዳህ የሚባለው ለአላህ ብቻ ነው የሚደረገው። ወመን ሰረፈሁ ሊገይሪላህ ሳረ ሙሽሪከን። ይሄ ከፍተኛ የመጨረሻ መተናነስ ያልነውን ከአላህ ሌላ ላለ ነገር ያደረገው ለፀሐይ ሊሆን ይችላል፣ ለሰው ሊሆን ይችላል፣ ለጣዖት ሊሆን ይችላል። ከአላህ ሌላ ላለ ነገር ፍጡር ለሆነ ነገር ያደረገ ሰው ሽርክ ላይ ወደቀ ይባላል። ይህን የመጨረሻ ከፍተኛ የሆነ መተናነስ ፍራቻ ማለት ነው።
ለሰው ልጅ ሱጁድ ማውረድ እንዴት ይታያል? እግረ መንገዳችንን ግለጹልኝ።
ያው ለሰው ልጅ ሱጁድ ማውረድ ዑለማዎች
ዒባዳ ማለት የመጨረሻ የሆነ መፍራትና መተናነስን ማድረግ ነው ብላችኋል። ከፍተኛ መፍራትና መተናነስ ደግሞ ሰውየው የሚያሳይበት በስጁድ ይመስለኛል።
ያው ሱጁድ መተናነስን ከሚገልጹ ነገራቶች መካከል አንዱ ነው። ነገር ግን ለሰው ልጅ ሱጁድ ያደረገ እንዴት ነው የሚለውን ካየነ በነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ፣ በእኛ ነቢ ሸሪዓ፣ እኛ በምንከተለው ሸሪዓ ዑለማዎች አንድ ሰው ለአንድ ሰው ሱጁድ ካደረገ ተፍሲል ያደርጋሉ። ማለትም በቀጥታ አይደለም ሽርክ ላይ ወድቋል የሚሉት። ሰውየው ስጁድ ሲያደርግ ያን ሰው ማምለክ ፈልጎ ከሆነ፣ ያን ሰው መገዛት ፈልጎ ከሆነ፣ ከፍተኛ መተናነስን ፍራቻን ፈልጎበት ያን ስጁድ ካደረገው ያው ሽርክ ላይ ወደቀ፣ ከአላህ ሌላ ያለ ነገር ተገዛ ወደሚለው ነገር እንመጣለን። ነገር ግን አንዳንዶች ለክብር ብለው ለአንዳንድ ሰዎች ስጁድ የሚያደርጉ አሉ። ለክብር ብሎ ለምሳሌ ንጉስ ስለሆነ ሊሆን ይችላል። ለክብር ብሎ ስጁድ ያደርጋል። ዒባዳህን ፈልጎበት አይደለም። ያኒ ሰውየውን ለማክበር ብሎ ስጁድ ሊያደርግ ይችላል። ይሄን ነገር በሸሪዓችን የተፈቀደ ነገር አይደለም፣ አይቻልም። ነገር ግን አንድ ሰው ለክብር ብሎ ለሌላ ሰው ስጁድ ቢያደርግ ሽርክ ላይ ወደቀ አንልም ማለት ነው። ሙዓዝ ብኑ ጀበል ረዲየላሁ አንሁ ሻም ሀገር ነበሩ፣ ታላቅ ሶሐቢ ናቸው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመለሱ ነቢያችንን ሲያዩ ሱጁድ አደረጉላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዛም ነቢያችን ማ ሀዛ ያ ሙዓዝ አሏቸው፣ ምን እያደረክ ነው አሏቸው። ከዛ እሳቸውም በነበሩበት ቦታ ሰዎች ለመሪዎቻቸውና ለሃይማኖት መሪዎች ለክብር ብለው ስጁድ እንደሚያደርጉ ነገሯቸው። አንቱ ደግሞ ከዚህ ከነሱ የበለጠ ይህ ነገር ይገባችኋል ብዬ ነው አሏቸው። ላ ተፍዓል ነው ያሏቸው፣ አታድርግ። የሱጁድ መተናነስን ከሚያመላክቱ ነገራቶች ከመሆኑ ጋር ሙዓዝ ግን ስጁድ ሲያደርጉ ዒባዳህን አልፈለጉበትም። ሙዓዝ ስጁድ ሲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለምን መገዛት አልፈለጉበትም። ለዛ ነቢያችን ላ ተፍዓል አታድርግ ያሏቸው። ሱጁድ ማድረግ ብቻ ዒባዳህ ቢሆን ኑሮ፣ ሽርክ ላይ የሚጥል ቢሆን ኑሮ ያው ነቢያችን ሰለላሁ ዐለይሂ ወሰለም ሽርክ ላይ እንደወደቁ ይገልጹላቸው ነበር ማለት ነው። ያው ሽርክ ቅድም እንደገለጸው ነው። ሱጁድ ማድረግም አሁን በጠቀስነው መንገድ ዑለማዎች ይገልጹታል በነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ።
የዛሬ መወያያ ርዕሳችንን ያደረግነው ቅድሚያ ለተውሂድ የሚል ነው። ተውሂድ ቅድሚያ የሚያሰጥበት ምክንያት ምንድን ነው? ሌሎች ዑለሞች ትምህርቶች እያሉ ቅድሚያ ለተውሂድ ሲባል እንሰማለን። የሚያሰጥበት ምክንያት ምንድን ነው?
ይህ መልስ መልሰው ታላቁ ዓሊም አልኢማም አልገዛሊ ከተናገሩት ንግግር አንዱን በመጥቀስ ነው። ምን አሉ? ላ ተሲሑ ልዒባደቱ ኢላ ባዕደ ማዕሪፈት ልማዕቡድ አሉ። ዒባዳህ ትክክል አይሆንም አንድ ሰው አላህን መገዛት ከፈለገ፣ ተገዝቶም ሰዋብ ማግኘት ከፈለገ፣ ተጠቃሚ መሆን ከፈለገ ያ ዒባዳው ትክክል አይሆንም የሚገዛውን ካወቀ በኋላ እንጂ፣ የሚገዛውን ጌታ አላሁ ተዓላን ካወቀ በኋላ እንጂ። አላሁ ተዓላ የሚገለጽበት ባህሪዎች አሉ። አላህን እንድናቅ አላህን የምንገልጽባቸው ባህሪዎች አሉ። በየትኛውም ጎደሎ ባህሪ አላሁ ተዓላ አይገለጽም። አላህ የሚገለጽባቸው ባህሪዎች አሉ። አንድ ሰው አላህን ካወቀ በኋላ ተገቢ በሆነ መንገድ፣ ትክክለኛ በሆነ መንገድ፣ በቁርአን በሐዲስ በመጣው መንገድ፣ ትክክለኛ ዓቅል ትክክለኛ አእምሮ በሚመሰክረው መንገድ አላህን ካወቀ በኋላ የሚያደርገው ዒባዳ ተቀባይነት አለው።
ነገር ግን አላህን ሳያቅ በጅህልና አላህን ተገቢ ባልሆነ ባህሪ እየገለጸ አላህን በመቀመጥ፣ በመቆም፣ በቦታ፣ በአቅጣጫ፣ ዓርሽ ላይ በመቀመጥ፣ ሰማይ ውስጥ በመሆን፣ መሬት ላይ በመሆን፣ በመውጣት፣ በመውረድ፣ በመምጣት፣ በመሄድ፣ በክፍለ አካል፣ በእጅ፣ በአይን፣ በፊት፣ በእግር፣ በቅልጥም፣ በእነዚህ ነገራቶች እየገለጸ አላህ ብሎ እነዚህን ነገራቶች ለአላህ እያስጠጋ ጌታን አላሁ ተዓላን በእነዚህ ባህሪዎች ይገለጻል ብሎ እያመነ ይህ ሰው ቢለፋ ቢደክም ሌሊቱን እሰግዳለሁ ብሎ ቁሞ ቢያሳልፍ ቀኑን ደግሞ በጾም እጾማለሁ ብሎ ተርቦ ቢያሳልፍ ይህ ሰው ዒባዳው ተቀባይነት የለውም። ስለዚህ መጀመሪያ ዒባዳው ተቀባይነት እንዲኖረው፣ ሶላቱ ተቀባይነት እንዲኖረው፣ ጾሙ ተቀባይነት እንዲኖረው፣ ማንኛውም የሚሰራቸው በጎ ስራዎች ተቀባይነት እንዲኖራቸው የሚገዛውን ጌታ ማወቅ አለበት። ማንኛውም የሚሰራቸው ነገራቶች ተቀባይነት እንዲኖራቸው ነቢያችን ሰለላሁ ዐለይሂ ወሰለምን ተገቢ በሆነ መንገድ መግለጽ አለበት። አንቢያዎችን ተገቢ በሆነ መንገድ መግለጽ አለበት። እነሱን ተገቢ ባልሆነ መንገድ የሚገልጽ መሆን የለበትም። አንቢያዎች እውነተኞች ናቸው፣ ውሸት አያመችባቸውም። ታማኞች ናቸው፣ አያጭበረብሩም። አላሁ ተዓላ እንዲያደርሱ ያዘዛቸውን ነገር የሚያደርሱ ናቸው። ሰውን የሚያርቅ ነገር አይከሰትባቸውም። እንደዚህ አይነት ነገራቶችን ያውቃል። ለአንቢያዎች ተገቢ የሆኑ ነገራቶችን ያውቃል። አላሁ ተዓላን ሲገዛ ዒባዳው ተቀባይነት ይኖረዋል። ያው ዒባዳው ተቀባይነት አለው ማለት ሰዋብ ያገኛል በዛ መንገድ፣ በትክክለኛ መንገድ ከሰራው ማለት ነው። ይህን ሁሉ ደግሞ የሚያሳውቀው ዒባዳው ትክክል እንዲሆን ጌታን ማወቅ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛውን በተገቢ መንገድ ማወቅ አለበት። ባልሆነ መንገድ መግለጽ የለበትም ብለናል። ይህን የሚያሳውቀው ደግሞ ምንድነው? የተውሂድ እውቀት ነው። ተውሂድን ሲማር ነው ይሄን ሊያውቅ የሚችለው። ለዛ ይሄን ሌሎች ዒባዳዎች ተቀባይነት እንዲኖራቸው መሰረት የሆነውን ነገር መጀመሪያ አስቀድሞ ማወቅ አለበት። ሶላት እንዴት እንደሚሰግድ አወቀ ሰውየው፣ አላህን ግን በተገቢ መንገድ አላወቀም። ምን ይጠቅመዋል? እሰግዳለሁ ብሎ ቢቆም አይጠቅመውም። እንዴት እንደሚጾም አወቀ፣ ነገር ግን የሚጾምለትን ጌታ አላሁ ተዓላ በተገቢ መንገድ አላወቀም። ጾም ትክክል እንዴት እንደሚጾም በትክክለኛ መንገድ ማወቁና ያንን ማድረጉ በትክክለኛ መንገድ እንዴት እንደሚጾም ማወቁ እዛ በኋላ በረሃብ ማሳለፉ አላሁ ተዓላ የሚገዛውን ጌታ በተገቢ መንገድ ካላወቀ አይጠቅመውም። ለዛ ለሁሉም በጎ ስራዎች ተቀባይነት እንዲኖረው አላሁ ተዓላ ማወቁ፣ ነቢያችን ሰለላሁ ዐለይሂ ወሰለም በተገቢ መንገድ ማወቁ መሰረት ስለሆነ ይሄን ደግሞ የምናውቅበት ተውሂድ ስለሆነ ተውሂድ ከሁሉም በፊት ይቀደማል ማለት ነው። ለዛ ነው ተውሂድ ከሁሉም በፊት መቀደም አለበት የምንለው።
አንድ ሰው አላህን አወቀ የሚባለው መቼ ነው? አንድ ሰው አላህን በማወቁ ተውሂዱ የተስተካከለ ነው ወይ ይባላል?
ናም፣ አንድ ሰው አላህን አወቀ የሚባለው ለአላሁ ተባረከ ወተዓላ ተገቢ የሆኑ ባህሪዎችን በማወቅና አላህን በነዛ ባህሪዎች በመግለጽ ነው። ለአላሁ ተዓላ ተገቢ የሆኑ ባህሪዎች አሉ፣ ዑለማዎች የገለጿቸው፣ አንድ ሰውን በአቅሉ ቢያስተነትን የሚደርስባቸው ፈጣሪ የሆነ በእነዚህ ነገራቶች ይገለጻል። በአቅሉ ብቻ ቁርአን ሐዲስ ባይሰማ፣ የዑለማዎች ንግግር ባይሰማ አቅሉን ብቻ በመጠቀም የሚደርስባቸው ነገራቶች ናቸው። አላሁ ተዓላ ያለ ነው፣ ለመኖሩ ጥርጥር የለም። አላሁ ተዓላ ጅማሬ የለውም፣ ለመኖሩ መጨረሻም የለውም። የሚታዩ ነገሮችን በአጠቃላይ ያያል አላህ፣ የሚሰሙ ነገሮችን በአጠቃላይ ይሰማል። ማየትና መስማቱ ግን እንደኛ እንደ ፍጡሮች በጆሮ አይደለም መስማቱ፣ በአይንም አይደለም፣ በሌላ መሳሪያም አይደለም። እነዚህ ነገራቶች ፍጡሮች ናቸው። አላህ ደግሞ በፍጡር ባህሪዎች አይገለጽም፣ በክፍለ አካልም አይገለጽም። አላህ ንግግር አለው። ንግግሩ ግን በድምጽ፣ በፊደል፣ በቋንቋ አይደለም። በአረበኛ ቋንቋ፣ በእንግሊዝኛ ቋንቋ፣ በአማርኛ፣ በተለያዩ ቋንቋዎች አይደለም። የአላሁ ተዓላ ንግግር በፊደልም አይደለም፣ በድምጽም አይደለም። እነዚህ ነገሮች ሁሉ ፍጡሮች ናቸው። አላህ ደግሞ ከፍጡር ባህሪዎች የተጥራራ የሆነ ጌታ ነው። በፍጡር አዲስ በሆነ ነገር አይገለጽም። እነዚህ ነገሮች በአጠቃላይ ፍጡሮች ናቸው። አላህ አዲስ በሆነ ነገር ደግሞ በአዲስ ባህሪ እሱ በፈጠረው ነገር የሚገለጽ የሆነ ጌታ አይደለም። አላሁ ተዓላ ፍላጎት አለ። ሁሉም ዱንያ ላይ የሚከሰቱ ነገሮች በአጠቃላይ በአላሁ ተዓላ ፍላጎት ነው የሚከሰቱ። አላህ ቻይ የሆነ ጌታ ነው። አዋቂ የሆነ ጌታ ነው። ምንም የሚደበቅበት ነገር የለም። ህያው የሆነ ጌታ ነው። አላሁ ተዓላ ህያውነቱ በደም፣ በስጋ፣ በሩህ አይደለም። አላሁ ተዓላ ዋሂድ የሆነ ጌታ ነው። ማለትም በጌትነቱ አጋር የለውም። በእውነታው፣ በባህሪዎቹ፣ እንደዛውም በድርጊቶቹም አላህ አጋር የለውም። በራሱ የተብቃቃ የሆነ ጌታ ነው። ፍጡሮችንም የማይመስል የሆነ ጌታ ነው። በዚህ መንገድ አላሁ ተዓላን አወቀ። የነዚህ ባህሪዎች ደግሞ ተቃራኒዎች ለአላህ ተገቢ አይደሉም። ይህን አወቀ፣ ይሄ ሰው አላሁ ተዓላን አወቀ ይባላል። አንዳንድ ሰው አላህን ማወቅ ሲባል ምን ይመስለዋል? መመራመር፣ የአላህን እውነታ ለማወቅ ማሰብ ይመስለዋል። ይሄ አይደለም። ምክንያቱም አንድ ሰው የፈለገ ቢመራመር፣ ቢደክም፣ ቢለፋ አላሁ ተዓላ እውነታውን ሐቂቃውን ማወቅ አይችልም። አላህ ደግሞ በአእምሯችን የሚሳል አይደለም። አንተ በአእምሮህ የምትስለው ነገር ፍጡር የሆነ አምሳያ ያለው ነገር ነው። አላህ ደግሞ ፍጡር አይደለም፣ አምሳያም የለውም። ስለዚህ አላህን በአእምሯችን ልንስለው አንችልም ማለት ነው። አላህን ማወቅ የሚሆነው ለአላህ ተገቢ የሆኑ ባህሪዎችን አውቆ አላህን በእነዛ ባህሪዎች በመግለጽ ነው። አንድ ሰው ደግሞ ይሄን ካደረገ በዚህ መንገድ አሁን በጠቀስነው መንገድ አላህን ከገለጸው አላህን አውቋል ይባላል።